ከሁሉ በማስቀደም የረዳኝን፣ ያገዘኝን፣ ጉልበት የሆነኝን፣ ይሄንን የከበረ ስራ እንድሰራ አቅም የሆነኝን ጌታን እጅግ አድርጌ አመሰግናለሁ። ሐዋርያው ጳውሎስ ሮሜ 11:36 ላይ እንዲህ አለ፣ ሁሉም ከእርሱ በእርሱ ለእርሱ ነውና ለእርሱ ለዘላለም ክብር ይሁን። ደግሜ እላለሁ፣ እኔም ከሐዋርያው ጳውሎስ ጋር ተስማምቼ፣ ሁሉም ከእርሱ በእርሱ ለእርሱ ነውና ለእርሱ ለዘላለም ክብር ይሁን። ይሄን ያደረገው ጌታ ነው። እኔ I don't deserve this። ሶስት ገጽ ጽፌያለሁ፣ ግን አሁን ማንበብም አልችልም። ግን እግዚአብሔርን አመሰግናለሁ። በመቀጠል ደግሞ ብዙዎቻችሁም ቅድም reflect ስታደርጉ እንደነበረው ውዷ ባለቤቴን እና ልጆቼን ከልብ ላመሰግን እወዳለሁ። በየዕለቱ ጠዋት በጠዋት ተነስቶ ማንበብ፣ ሶስት ምዕራፍ ማንበብ፣ አንዳንዴ አራት፣ አንዳንዴም አምስት ይሆናል። ያን ማንበብ እንደገና ማንበብ ብቻ ሳይሆን የእያንዳንዱ ምዕራፍ summary መጻፍ፣ እጣሬ መጻፍ፣ ከዚያ ውስጥ ደግሞ impress ያደረገኝን፣ ለልቤ የቀረልኝን፣ ያስደነገጠኝን፣ የሞገተኝን፣ ደስ ያሰኘኝን reflect ማድረግ፣ ከዚያ እንደ እግዚአብሔር ቃል ምን መጸለይ ይቻላል ከዚህ ውስጥ የሚለውን በየቀኑ ማድረግ መቼም ያለ ቤተሰቤ እገዛ የሚሆን ነገር አይደለም። የሚሆን ነገር በፍጹም የሚሆን ነገር አይደለም። እና ያው እንደምታውቁት አንዳንድ ቀን መብራት ይጠፋል፣ አንዳንድ ቀን ባትሪ እንዲህ እያበሩ እያበራ ምናምን ማለት እና የማስታውሳቸው ብዙ ቀናት አሉ። እንደዚያ በሞባይል ባትሪ እንዲህ እየተደረገ በአንዱ ሞባይል በአንዱ ደግሞ type። ስለዚህ we did it together። እና ቤተሰቤን በዚህ አጋጣሚ honey፣ ልጆቼ በጣም እወዳችኋለሁ። በጣም ዛሬ የሆንኩትን ሁሉ የሆንኩት ከጌታ ቀጥሎ በቤተሰቤ ምክንያት ነው። ስለዚህ በዚህ አጋጣሚ አሁንም በእውነት በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ይሄ የእናንተም ስራ ነው። ይሄ የእናንተም የምስጋና ቀን ነው እና እናንተም እንኳን ደስ ያላችሁ በዚህ ስራ። ሌላው ምስጋና ሲቀጥል ይሄ የቃሉ እንማር ቻናል ቤተሰቦችን ሁሉ እጅግ ከልቤ ላመሰግን እወዳለሁ። በዚህ ቃሉ እንማር በሚለው ቻናል ላይ ከ6500 በላይ ተከታዮች አሉ እዛ ላይ። Of course ስንጀምር ከ10,000 በላይ ነበር። በየቀኑ እያመጣው ስለጥፍ ስለጥፍ እንዲህ ልጅ እንዲህ space ም ስለሚይዝ እየሾለከ እየሾለከ አንዳንዱ ሰው remnants እስከ ዛሬም ከ6500 በላይ ዘልቋል እንጂ space ም ይይዛል። በየቀኑ ነው። ጧት ጧት ድምፅ አይደለም ምን አይደለም ጽሁፍ ነው። እና የ66ቱንም መጽሐፍት እያንዳንዱን ምዕራፍ summary ይሰራለሁ ብዬ ከዚህ እና ከ12,000 ምናምን አካባቢ ወደ 6500 ደርሷል። እነዚህን remnants እጅግ ላመሰግናችሁ እወዳለሁ። እስከ መጨረሻው የዘለቁትን ማለት ነው። እውነቱን ለመናገር ስንጀምር እንዲሁ ቁጭ ብዬ አሰብኩ። ብዙ መድረክ ሳገኝ፣ እድል ሳገኝ ወደ ቃሉ እንመለስ እያልኩ ሰብካለሁ። ወደ እግዚአብሔር ቃል እንመለስ። ምን ላድርግ? እንዲሁ ከመናገር ውጪ፣ ከመናገር በተጨማሪ በምን መንገድ መርዳት ማገዝ እችላለሁ ብዬ አሰብኩ። ያን ሳስብ ለምን መጽሐፍ ቅዱስ እያነበብኩ አብረን እንድናነብ አላረግም? እሱ ነው ይሄንን እንትን የወለደው። እና then I think አስታውሳለሁ ጳጉሜ 4 5 ላይ ፕሮግራም ሰራው። በአመት እንዴት ብናነብ ነው ሙሉን መጽሐፍ ቅዱስ መጨረስ የምንችለው? ያንን ፕሮግራም ካወጣው በኋላ የቴሌግራም ቻናሉ ላይ ለጠፍኩት እና invite አረኩ። እስቲ እንጀምርና ከመስከረም 1 ጀምሮ በአንድ ዓመት ውስጥ ሙሉን መጽሐፍ ቅዱስ እናንብብ የሚል ጥሪ ያደረግኩ። And መለት አሜን ጀመርን። መስከረም 1 ብለን ሶስት ምዕራፍ፣ ማቴዎስ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3ን አነበብን። And then የሶስቱ ምዕራፍ summary፣ ከሶስቱ ምዕራፍ የተማርኩትን እና እንዲሁ ጸሎት ለጠፍኩ። ያንን ሳደርግ አመቱን ሙሉ ዘልቃለሁ ብዬ አስቤ አይደለም። ያንን ሳደርግ በኋላ ላይ መጽሐፍ ይሆናል ብዬ አስቤ አይደለም። ሀሳቡ የተወሰነ ጊዜ መስመር ባሲዝ፣ ሰዎችን encourage ለማድረግ፣ መጽሐፍ ቅዱስ እንዲያነቡ ለመርዳት፣ ለማገዝ፣ ትንሽ ካገዘ፣ ምናልባት ትንሽ ይሄ በራሱ ሰዎችን ካነሳሳ በማለት ነው።
እና አስታውሳለሁ መስከረም 1 2 ላይ ስጽፍ እንደዚሁ የጻፍኩ አልዘልቅም፣ እንዳትጠብቁ፣ እንዲሁ መስመር እስኪይዝ ድረስ ነው፣ ማንበብ በደንብ እስክንለምድ ድረስ ነው እንጂ እንዲህ እያደረግኩ አልዘልቅም እየተናገርኩ። Then መስከረም 1፣ መስከረም 2፣ 3፣ 4 እያለ ሲሄድ አንዳንድ ሰዎች ከምጽፈውም ነገር እንደሚማሩ ከ reflection ኑም ብዙ gain እያደረጉ እንደሆነ መመስከር ጀመሩ። በውስጥ መስመርም በተለያየ መንገድ ይሄን እንዳታቋርጠው ከዚህም እየተማርን ነው ሲሉ then አንድ ነገር ጠየቅኩ ራሴ፣ እንዴ 365 ቀን እዘልቃለሁ እንዲህ እያደረኩ? ስንት ነገር አለ። አሜን። በዚህ ዓመት ብዙ ነገር ያው እያለፈ ነው፣ ብዙ ነገር እየሆነ ነው እንደምታዩት። 365 ቀን እንደዚህ እያደረግኩ መዝለቅ እችላለሁ? ራሴን ጠየቅኩ። ከባድ ፍርሃትም ያዘኝ። ይሄን ነገር እማልዘልቀውን ነገር ጀመርኩ ብዬ ፍርሃት ውስጥ ገባሁ። የሆነ መሀል ላይ ባቆመውስ የሚል ፍርሃት ውስጥ ገባሁ። እንዴት እዘልቀዋለሁ? ይገርማችኋል። ቀን ቀንን እየወለደ ወደ ወር፣ ወር ወርን ወራት ሲሆን ከዚያ በኋላ መራብ ጀመርኩ። እኔ በቀን ውስጥ በዚህ ዓመት ውስጥ ያለማጋነን ከምናፍቃቸው ነገሮች ውስጥ አንዱ ነገ ጠዋትን ነው። ነገ ጠዋት አይመጣም። ለምን? እንደገና ለማንበብና reflect ለማድረግ ማለት። ያ ፍርሃት ወደ ጉጉት ተቀየረ። ቅድም ወንድሜ የአምላክም ሲናገር እንደ እህቴ ሜሮንም ስትናገር ነበርና ፍርሃቱ okay, I can do it and ነገ ጠዋት እስኪመጣ ወደ መናፈቅና ወደ መጓጓት ተቀየረ። እግዚአብሔር ረዳኝ፣ ዘለቅን፣ መጣን። ትንሽ ሄድ እንዳልን አንዲት እህት፣ ስም mention እያደረኩ መሄድ አለብኝ እና ወይዘሮ ትዝታ በመካከላችን አለች እና ይሄን እኔ ዝም ብዬ ነበር የምለጥፈው ቃሉን እንማር የሚለው ቻናል ላይ፣ ለምን የ discussion group አትጀምርም? ላዩ ላይ አንድ ቻናል ብትጨምርበት ሰዎችም የተማሩትን ነገር reflect እንዲያደርጉ እድል ስለሚሰጥ ያን ብትጨምርበት ጥሩ ነው አለች። ስትለኝ ጥሩ ነው ግን እፈራለሁ። ምክንያቱም ምናልባት ከሀሳባችን የሚያወጡን ሰዎች አይጠፉም። የ social media ላይ ብዙ እንትን ስላለ የማይሆን comment ቢጻፍስ፣ ሰዎች እንዲህ እንዲህ ቢያደርጉስ፣ ፍርሃት አለኝ፣ ግን let's see በሚል በጎኑ የ discussion group ጀመር። ለሱ መፈጠር ምክንያቷ ትዝታ ናት። ትዝታ ከፍ ቁሚ፣ አጨብጭቡላት please። እሱ ደግሞ ሌላ flavor ጨመረ ማለት ነው። ሌሎች ሰዎች እዛ ውስጥ እየገቡ ያነበቡትን ነገር reflect ማድረግ ጀመሩ እያልን ቀጠልን። 5 ወር 6 ወር አካባቢ ደግሞ ስንደርስ አንድ እዛው ቻናል ላይ ያሉ አንዳንድ ሰዎች ይሄንን ነገር ወደ መጽሐፍ ቢዞር፣ ወደ መጽሐፍ ብታመጣው ሰዎች ይሄንንም ተጠቅመው ነገ መጽሐፍ ቅዱስን እንዲያነቡ ስለሚያግዝ ወደ መጽሐፍ መምጣት አለበት። ተመልከቱ እንዴት እንደተጀመረ፣ እንዴት ራሱን በራሱ እየገፋ የት እንደደረሰ ማለት። ያን ሀሳብ ከሰማሁ በኋላ እንደገና መጸለይ ጀመርኩ፣ እንደገና ማሰብ ጀመርኩ። ሀሳቡ እየገፋ ሲመጣ okay ልክ ነው፣ ይሄን ነገር ወደ መጽሐፍ ቢዞር፣ ወደ መጽሐፍ ቢሄድ ብዙ ሰዎች ሊጠቀሙበት ይችላሉ የሚለው ሀሳብ ሲያሳምነኝ ለመጽሐፍ ማደራጀት ጀመርኩ ማለት ነው። በእንዲህ አይነት መንገድ ነው ይሄ መጽሐፍ የተወለደው። ስለዚህ የቃሉን እንማር ቤተሰቦች፣ የቃሉን እንማር ጓዶች፣ ይሄ መጽሐፍ እንዲወለድ እናንተ የተጫወታችሁት ሚና ከፍተኛ ስለሆነ ምስጋና ይገባችኋል። እግዚአብሔር ይባርካችሁ። እና የመጽሐፉንም አበርክቶ ለዚህ team ነው ያደረግኩት። ይሄ ሲያንስባችሁ እንጂ ሲበዛባችሁ አይደለም። ምክንያቱም መጽሐፉ እንዲወለድ ያደረጋችሁ እናንተ ስለሆናችሁ ማለት ነው። እግዚአብሔር አብዝቶ ይባርካችሁ። ልክ እሺ፣ ወይ አጨብጭቡ ወይ አንድ ወንድም ጭብጨባ እንዲህ ሲያንስበት እንዲህ አለ፣ ወገኖች ወይ አለ፣ ጭብጨባ ማለት አለ በሰይጣን አናት ላይ ሚስማር መቀጥቀጥ ነው አለ። Then ሰው አጨብጭቦ ማቆም አልቻለም። ስለዚህ እና አያችሁ እንደዛ። እሺ፣ yeah, so አሁን ወደ መጽሐፍ ይዙር ተባለ፣ አለቀ። ከዚያ በኋላ እንዴት ይሆናል? እንዴት ነው ወደ መጽሐፍ ከዞረ በኋላ ደግሞ እሺ ስለ cover ማሰብ አለብኝ ስል አንድ ወንድም ብቅ አለ። እዛው ቻናል ላይ ያለ በጣም actively ቅድምም ሲመሰክር ነበር፣ እዚህ ሰምታችኋል። ወንድማችን የአምላክ ቸርነት የሚገርም ነው። ለእኔ እሱ በቃ የአምላክ ስጦታ አይነት ነገር ነው። He appeared እና ምንም አይነት idea ምንም ነገር ሳልሰጠው ይሄን የመጽሐፍ cover design ሰርቶ ይሄ እንዴት ነው ብሎ ላከልኝ ማለት ነው። እዛው ቤት እዛው ውስጥ ያለ ቤተሰብ ነው። የአምላክ ለምን አትቆምም? በደንብ እዩ እንደገና። Yeah, ይሄ የ cover design ብቻ አይደለም የአምላክ ሲሰራ የነበረው፣ ከቅርብ ጊዜ ወዲህ በ social media ላይ በተለያዩ ስፍራ ያሉኝን ፕሮግራሞች በአጠቃላይ በማስተዋወቅ የተለያዩ እንትኖችን እየሰራ፣ እኔ የረሳው እሱ እያስታውሰኝ፣ የአሁኑ አርብ ፕሮግራም አልደረሰም፣ ለእሱ ምን ልስራ እያለ እየሰራ እየላከ፣ በእውነት እጅግ በጣም ትሁት፣ ጌታን የሚወድ፣ ማገልገል የሚፈልግ፣ በጣም creative የሆነ ወንድም፣ እንድትጠቀሙበትም encourage አደርጋችኋለሁ። እግዚአብሔር ይባርክ፣ በእውነት ጌታ ይባርክ። Then እሱ cover ኡን ከሰራ በኋላ ስለ layout መጨነቅ አያችሁ፣ አመቱ እያለቀ ነው። በአጭር ጊዜ ውስጥ መሰራት ያለበት layout ኡን ማን ይስራ? ሐዋርያው ጴጥሮስ። ሐዋርያው ጴጥሮስ በመካከላችን ይኖር ይሆን? እኔ ላመሰግን ነው የወጣሁት። ስለዚህ ሰዎች እየጠራው አመሰግናለሁ። Credit የሚገባቸውን ሰዎች credit እሰጣቸዋለሁ። So ሐዋርያው ጴጥሮስ አልቻለም፣ ግን ወንድማችን በጊዜው ስጠይቀው ቤተሰቡን ይዞ vacation ክፍለ ሀገር ሊሄድ የተዘጋጀ ነበር። ግን ምን አለ? እሰራዋለሁ አለ። ይሄ ትልቅ ስራ ስለሆነ እሰራዋለሁ፣ ይዤው ሄጄ ማታ ማታ እየሰራው አደርሳለሁ። ሐዋርያው ጴጥሮስ ይሄንን layout ኡን፣ ለዛውም ፔጁ ትልቅ ነው፣ 684 ገጽ ማለት ነው። እና ሁለት ጊዜ ነው የሰራው። አንድ ጊዜ መጀመሪያ ላይ በ B5 ሰራው። በ B5 ሲሰራው 600 ገጽ ሆነ። ብሩ በጣም ከፍ ሲልብን እንደገና ሁለተኛ ሰራ በ A5። ከቤተሰቡ ጋር እንትን ላይ እያለ፣ vacation ላይ እያለ፣ ሌሊት ሌሊት ቁጭ እያለ layout ኡን ሰርቶ ጨረሰ። ሐዋርያው ጴጥሮስ ስሙ ሐዋርያው ነው፣ የአባቱ ስም ጴጥሮስ ነው። ስለዚህ ለእሱም ባለበት ስፍራ እባካችሁ አመስግኑልኝ። ብዙ ጊዜ እለዋለሁ፣ እንደው አንተ አሁን አንድ church ሐዋርያ ተብለህ ብትሾም ምንድን ነው፣ ምን ተብለህ ትጠራለህ ስለው፣ ያው ዳግማዊ ሐዋርያ ይሉኝ ይሆናል ይለኝ ነበር። ግን ሐዋርያው ሐዋርያው፣ እሺ፣ ሐዋርያው ጴጥሮስ የሶስቱንም መጽሐፍት፣ ከዚህ በፊት የነበሩት ሶስቱንም መጽሐፍቴን cover design የሰራው እሱ ነው። Layout ሲሰራ የነበረው እሱ ነው። በአንዱም ቀን ተገኝቶ አያውቅም በተለያየ ምክንያት። ግን ብዙ መታየት የማይፈልግ፣ በጣም የሚገርም፣ በጣም ትሁት፣ በጣም creative፣ በጣም የተሰጠ፣ ለገንዘብ የማይጓጓ፣ ማገልገል አለብኝ በዚህ አቅጣጫ የሚል አይነት ወንድም ነው። ሐዋርያው ጴጥሮስንም እንዲሁ እግዚአብሔር አብዝቶ ይባርኩ። ይሄ ሁሉ ካለቀ በኋላ አሁን ወደ የት? ወደ ህትመት ቤት ሄድኩ። እንደለመድኩት ሶስት መጽሐፍ ከዚህ በፊት በጌታ ጸጋ ለቤተ ክርስቲያን አበርክቻለሁ። ይሄን ይዤ ሄድኩ። ሂሳብ አውጡልኝና ላኩልኝ ስላቸው የላኩልኝን text ማንበብ አቃተኝ። በእውነት ተንተባተብኩ። ምክንያቱም 3000 ኮፒ፣ 2000 ኮፒ፣ 1000 ኮፒ ብላችሁ ሂሳብ ላኩልኝ እና ከላይ ሲጀምር 3000 በ B5 በ A5 ይሄ እሺ ይቅር፣ እሱ ግን 3000 ኮፒ 1080 ከዛ 0 ማንበብ አቃተኝ፣ ተንተባተብኩ። ይሄ 108,000 ነው ወይስ ለካ የሚለው 1,080,000 ነው። 3000 copies 1,080,000 ይላል። 2000 copies 740,000 ይላል። And then 1000 ኮፒ 409,000 ይላል። በጣም ደነገጥኩ። ይህን ነገር እንዲሁ እያጫወተ እያባበለ ምን ውስጥ ነው የገባሁት? አስታውሳለሁ። ትንቢትና ነቢያት የሚለውን መጽሐፍ ሳስመርቅ የመጨረሻው ቀን ያለታ ማታ ወደ ቤት ስንገባ ለሃኒም አንድ ነገር አልኳት። ከዚህ በኋላ በጣም stable ሆኜ አንድም ሰው support ሳልጠይቅ ከራሴ ኪስ ማሳተም ሳልችል መጽሐፍ የሚባል ነገር አላስብም ብያት ነበር። እንዴት እንዳረሳሳችሁኝ አላውቅም። እና እውነቴን ነው የምላችሁ፣ ይሄ ቃሉ እንማር ቤት እዛ ላይ ያላችሁ ወገኖች responsible ናችሁ። እንዴት እንዳረሳሳችሁኝ አላውቅም። ትዝ ያለኝ ሁሉ ነገር አልቆ መጽሐፍት ቤት ሄጄ ዋጋ ስጠይቅ ትዝ አለኝ። እንዲህ ብዬ ነበር፣ እንዴት እዚህ ውስጥ ገባሁ? እንደገና ሐዋርያ ጴጥሮስ ጋር ኧረ እንዲህ ብለውናል፣ ምን ይሻላል? ከ B5 ወደ A5 ለወጠው። Then price ኡ የ1000 ኮፒ ወደ 333 ሺህ ምናምን ብር አካባቢ መጣ። ምን እናርግ? ያኔ ነው እንግዲህ አንዳንድ ወንድሞች መቅረት የለበትም ይሄ፣ አንደኛ ለእኛም እጃችን ውስጥ መግባት አለበት። ሁለተኛ ይሄንን ነገር ትልቅ document ነው፣ unique book በብዙ መንገድ። አንድም የ devotion መጽሐፍ 365 ቀናትን ተጠቅመን መጽሐፍ ቅዱስ እንድናነብ የሚያግዝ፣ ሌላው የ66ቱንም መጽሐፍት የእያንዳንዱን ምዕራፍ summary የያዘ መሆኑ it's unique book በብዙ መንገድ ማለት ነው። በአማርኛ የ devotion መጽሐፍ ብዙ የለንም። Even በእንግሊዝኛም ያሉ በጣም ብዙ የ devotion መጽሐፍት እንዳሉ አውቃለሁ። በዚህ format የተሰሩ አሉ። ቀለል ያለ ሀሳብ ወስደው ግን በ365 ቀናት እንድናነብ devotion እንድናደርግ የሚያደርጉ ብዙ መጽሐፍት እንዳሉ አውቃለሁ። ይሄ it's unique one መታተም አለበት። ሰው የሆነ ነገር ማድረግ አለበት። አንድ ከ10 ዓመት በፊት ስናወራ የነበረ ሰው፣ ውጭ ሀገር ያለ ሰው፣ በምን ምክንያት እንደጠፋ እንኳን አላውቅም። Appear አደረገ። He appeared እና የሆነ GoFundMe ምናምን ጀመርና ትንሽ ገንዘብ raise አደርጋለሁ አለ። መታተም አለበታል። እዚህ ያሉ ሰዎች የማላቃት አንድ እህት 10,000 ብር፣ አንድ ወንድም 5,000 ብር እያሉ 20,000 20,000 አካባቢ ደረሰና ጠፋ ሰው ሁሉ። ምን ሆኜ ነው እዚህ ውስጥ የገባሁት? ግን ይገርማችኋል፣ እግዚአብሔር ታማኝ ነው። እግዚአብሔር መልካም ነው። ፈጽሞ expect የማላደርጋቸው ሰዎች እዛው ቻናሉ ላይ ያላችሁ ሰዎች ስለምትከታተሉ ታያላችሁ እያሉ እያሉ እንግዲህ አሁን 1,000 ኮፒ በ333 ሺህ ብር ማለት እና እኛም ጨክነን ወደ front ወጣን፣ ወደ ፌስቡክ። ማድረግ የማልወደውን ነገር አደረግኩ። እንዲህ አይነት መጽሐፍ አዘጋጅቻለሁ። ይሄ መጽሐፍ ቢታተም ለቤተ ክርስቲያን ይጠቅማል። ይሄን መጽሐፍ ተጠቅመን በ2015 Back to the Bible የሚል movement እናስነሳለን። ስለዚህ support አድርጉን መጽሐፉ እንድናነብ እንድናሳትም የሚል ጥያቄ ያቀረብኩ። ይሄ እንዴት ከባድ እንደሆነ ልነግራችሁ አልችልም። I don't know፣ ሌላ አቅም ይፈልጋል ይሄ front ላይ ወጥቶ እንዲህ አይነት ጥያቄ ማቅረብ። ግን we did it። አንዳንድ ሰዎች አሁን ገንዘብ make ለማድረግ ምናምን ሊመስላቸው ይችላል። ግን it's to cover የራሱ የ printing cost ኡን cover ለማድረግ ነው። ለምን ይሄንን መጽሐፍ ለማሳተም 333 ሺህ ብር ነው መከፈል ያለበት ለ1,000 copies ማለት ነው። So whatever money we raise ያን cover አድርጎ እኛ ለጥ ብለን እንድንተኛ ለማድረግ እንጂ ተርፎ መጥቶ እኛ ኪስ ውስጥ የሚገባ የሆነ ነገር የሚያደርግ የለም። እና በእውነት ዛሬም በሆነው እጅግ በጣም ተደስቻለሁ። ሄርሙ ይሜ ጌታ ይባርካችሁ። የተለያዩ ሰዎች በተለያየ መንገድ participate አድርገዋል። እነዚህን ሁሉ ከአገር ውስጥም ከአገር ውጭ ያላችሁ፣ እዚህም ጉባኤ ውስጥ ያላችሁ በተለያየ መንገድ ይሄ መጽሐፍ መጽሐፍ እንዲሆን፣ ይሄ መጽሐፍ ቤተ መጻሕፍት ውስጥ የቀረው መጽሐፍ እንዲወጣ እንዲሰራጭ ተሳትፎ ያደረጋችሁ ሁሉ እግዚአብሔር ይባርካችሁ ለማለት እወዳለሁ። ስማችሁን ዘርዝሬ ስለማልጨርስ እንዲሁ እዚህም ላሉት እዚያም ላሉት ለሁሉም እንድታጨበጭቡ ጠይቃችኋል። ይሄው ነው የዚህ መጽሐፍ ታሪክ። እግዚአብሔር የተባረከ ይሁን። ክብር ሁሉ ለእግዚአብሔር ይሁን። ይሄ ራሱ እግዚአብሔር እኔ this is not my plan፣ እውነቱን ልናገር በዚህ ዓመት ውስጥ ይሄ መጽሐፍ ሌሎች እጄ ላይ ያሉ ስራዎች አሉ። ይህን መጽሐፍ በእንዲህ አይነት መንገድ አወጣለሁ የሚል እቅድ አልነበረኝም። በራሱ መንገድ ገፍቶ እዚህ ጋር ደርሶ አፈትልኮ የወጣ ስራ ነው። ዛሬም የሆነው ያንን ነው መመስከር የምችለው። እና በተረፈ ስለ መጽሐፉ ለማለት በእውነት this is unique በብዙ መንገድ ማለት ነው። በብዙ መንገድ ጠቃሚ መጽሐፍ እንደሆነ አምናለሁ። So ጸሎታችሁ እንድትጸልዩልኝ የምፈልገው ፕሮግራሙን እዚህ ላይ የወጣውን ፕሮግራም print በማድረግ የተወሰነ ገንዘብ ዛሬም raise ተደርጓል። ያንን በ color እንደ ብሮሸር በማዘጋጀት በየቸርቹ ከአንዳንድ ኮፒ ጋር እየዞርኩ መስጠት እፈልጋለሁ፣ የምችለውን ያክል ማለት። And then በ2015 ያንን ማስታወቂያ ቦርድ ላይ ለጥፈው፣ ብሮሸሯን ማለት ለጥፈው ለቤተ ክርስቲያን አንዳንድ ኮፒ ብናበረክት በ2015 ከመስከረም 1 ጀምሮ አሁን ካነበበው ቁጥር በላይ ብዙ ሰው መጽሐፍ ቅዱስ ቢያነብ፣ ይሄ Back to the Bible የሚል movement እንዲሆን that's my prayer። ፈጥነንም ይሄ እንዲታተም ያደረግነው እሱን ለማንቀሳቀስ ነው። አንዳንድ ኮፒ፣ ምክንያቱም ሰዎች ገንዘብ contribute እያደረጉ ከሆነ ያ ገንዘብ ይሄንን የቀረው እንድናወጣ ያደርገናል። በነገራችን ላይ በዚህ አጋጣሚ የሮቦት ባለቤትን ማመስገን እፈልጋለሁ። ጋሽ ፍቃደ የተወሰነ ገንዘብ ሰጥተን then ከተመረቀ በኋላ ስትከፍል ትወስዳለህ ብሎ ወደ 200 300 ኮፒ ሰጥተውኛል። እና ይሄ በእውነት እነሱንም እግዚአብሔር ይባርካቸው፣ አጨብጭቡላቸው። ስለዚህ አብረን እንስራ፣ ጸልዩልኝ። ፕላኔ እሱ ነው። 2015 ወደ ቃሉ እንመለስ፣ Back to the Bible የሚል movement እንዲሆን እናንተም encourage አደርጋችኋለሁ። 2015 ስጦታ መስጠት ለሰው ካሰባችሁ ይኸው ይሄን መጽሐፍ ለአንድ ሰው ስትሰጡ የሆነ አንድ ጊዜ ተነቦ የሚያልቅ መጽሐፍ አይደለም የምትሰጡት። ዓመቱን ሙሉ ሰዎች ተይዘው መጽሐፍ ቅዱስን እንዲያነቡ የሚያደርግ። ለምንድን ነው? መጽሐፉ እጃችሁ ላይ ካለ ለምሳሌ ዛሬ ስንት ነው ቀን? ነሐሴ 29 አይደል? ነሐሴ 29 ላይ ስትሄዱ እንዲሁ ይሄ አሁን suddenly ወደ ሀሳቤ የመጣ ነው። ነሐሴ 29 ለምሳሌ መጽሐፉ እጃችሁ ላይ አለ። የ2000 1000 ምናምን ሺ፣ እሺ፣ ነሐሴ 29 ምን ይላል? እንዲሁ እንድናየው እኮ ነው። የንባብ ክፍል ይልና ዕንባቆም 1፣ 2፣ 3። ዛሬ አሁን ዕንባቆምን ያነበብነው። ዕንባቆም ሶስት ምዕራፎች ብቻ ያሉት መጽሐፍ። ይሄው ዕንባቆም በቃ አለቀ። ምዕራፍ 1ን summarize አድርጎ ያስቀምጣል። ምዕራፍ 2ን በአጭሩ፣ ምዕራፍ 3ን ከዚያ በኋላ ይሄን መጽሐፍ ሳነብ የተማርኩት ሀሳብ አለ። Then በዚህ መጽሐፍ መሰረት የጸሎት ርዕስ አለ። እኔ መጽሐፉን ከመጽሐፍት ቤት ሳወጣ የመጀመሪያ ያደረግነው ሁሉም ሰው እየሮጠ የልደት ቀኑን ከፈተና የኔ ልደት ቀን እንደዚህ ነው፣ የኔ ልደት ቀን እንደዚህ ነው ምናምን ስንል ነበር፣ ስንባባል ነበር። አሁን ሀሳቡ እንደዛ ቆጠራ ውስጥ ልከታችሁ አይደለም፣ አሁንም እየገለጣችሁ ነው እናንተ። ግን 365 ቀን የእግዚአብሔር ቃል፣ የእግዚአብሔር ቃል፣ ይኸው ዝማሬውም ስብከቱም ጸሎቱም የእግዚአብሔር ቃል። ይሄ ፕሮግራም የተዘጋጀው ስለ እግዚአብሔር ቃል እንድናወራ ነው። እስቲ ሁላችንም የእግዚአብሔር ቃል፣ የእግዚአብሔር ቃል፣ ሃሌሉያ።